ሽው አሁን እኮ በጣም ደህና ነኝ።
ምን አግኝተሽ ደህና ትሆኛለሽማ? ግን ፈጣሪ ለምን እንደዚህ የሚያሰቃየን?
እንደሱ አይባልም። ፈጣሪ የሚወደውን ነው የሚፈትነው ሲባል አልሰማሽም?
እንዴ? እስቲ ቆይ እቲቴና ሄደን እስቲ ተመልከቻቸው። ፈጣሪ ስለማይወዳቸው ነው እንደዚህ በምቾት የሚያኖራቸው።
አንቺ እርኩስ!
አቤት እቴ።
ለነገሩ ስምሽን ማወቅሽ ጥሩ ነው።
ኧረ ተይ ስንዱ፣ እንዴ እዚች ልጅ ላይ ግፍ መስራትሽን አቁሚ ተይ። ቆይ ምን አርጊ ነው የምትያት?
ዝጊ፣ አንቺ አፍሽን ዝጊ። ለነገሩ አንቺ አንድ ሐሙስ ነው የቀረሽ፣ በቅርቡ እገላገልሻለሁ።
እኔ እንደፈለግሽ ማለት ትችላለሽ፣ ግን በቃ እናቴን እንድትናገሪያት አልፈልግም።
ጎሽ ነያ ደብድቢኝ፣ እሱ ነበር የቀረሽ።
እኔ እኮ የሚገርመኝ ቆይ ይሄን ምን ብንበድላችሁ ነው እናትና ልጅ እንደ ጀርባ ቅማል ጠምዳችሁ ያዛችሁ?
ጎሽ ጭራሽ አንቺ እኛን የጀርባ ቅማል። አንቺ ግን እንዴት ነው የጠገብሽው እ? ማለት ነበር።
ኧረ እባክሽን ስንዱ ልጄን ተይልኝ፣ እባክሽን ተይ ስንዱ፣ እባክሽ አንድ አይኔ ብሌን ልጄን ተይልኝ እባክሽ ስንዱ።
ትሰሚያለሽ? ገና ከዚህ ቤት ተጠራርጋችሁ ካልወጣችሁ ገና ገና ከዚህ በላይ ነው ብዙ ነገር የሚጠብቃችሁ።
ከአባቴ ቤት የትም አልወጣም። እሺ?
አንቺ የምን አባሽ አባት ነው? ጭራሽ የኔ ወንድም ነው ለአንቺ አባት የሚሆነው እ? ለነገሩ ተይው፣ እናንተ አይደላችሁም፣ የኔ ወንድም ነው ጥፋተኛ። ከየትም ለቃቅሞ ከየትም ቡና ቤት ለቃቅሞ ለቃቅሞ እናንተን ይችን እናትሽን ባያመጣ ኖሮ እኔ ዛሬ ከእንደናንተ አይነት ወፍ ዘራሽ ጋር አፍ ላልከፍትም ነበር፣ አፍ ላፊ አልነጋገርም ነበር።
እባክሽ ስንዱ ይበቃሻል፣ በቃሽ።
እንዲበቃኝ ተፈለግሽ አባቴ አባቴ የምትለውን እውነተኛ አባቷን አገናኛት። ገና ለገና የኔ ወንድም ስለሞተ የእሱን ንብረት ሀብት ለመብላት እያንዳንድሽ የኮተቤን ድንጋይ ትበያታለሽ። እሺ የኮተቤን ድንጋይ ብይ፣ አይገኝም።
ይኸውልሽ እኛ አሁንም የወንድምሽን ሀብት አንፈልግም። ብቻ አንቺና ልጅ ሰላም ስጡን።
በግድ እኮ ሰው ቤት ገብታችሁ ድርቅ ብላችሁ አልወጣም ብላችሁ ሰላማችን የነሳችሁን እናንተ መሰላችሁ።
ይሄ የኛ ቤት ነው። ወንድምሽ ማለትም አባቴ ነፍሱን ይማረውና እዚህ ቤት እንደ ልጅ ልክ እንደ አባት አንከባክቦ ኖሮኛል። እሺ ምንም እንኳን ነፍሱ ቢያልፍም እዚህ ቤት እንደ ልጅ ሆኜ መኖሬን እቀጥላለሁ።
አንቺ ነሽ አይደል ልጅሽን እየመከርሻት ያለሽው? ጥሩ ካዋጣችሁ ካዘለቃችሁ ምንም ችግር የለም። ተነሻው ልጅ ልጅ ውጪ፣ ሽንት ቤቱን አጽጂ። ነፈዙላ ድሮስ ከእናንተ ምን ይጠበቃል? ሂጂ ውጪ።
ነው ልጄ፣ አመሏን እያወቅሽ እንዴት መልስ ትመልሽላታለሽ?
እንዴ እማ፣ እኔን እኮ አሁንም ቢሆን እንደፈለገሽ መናገር ትችላለች፣ ግን በቃ እኔ በአንቺ እንድትመጣብኝ አልፈልግም። እንዴ!
የኔ ቆንጅዬ ልጅ ምን አለበት ሰራተኛ ይቀጠር ስልሽ እሺ ብትይ።
ማስተዋል ተብዬዋስ ምን ሰርታ ልትበላ ነው?
አአ እሷ ሌላ ሌላ ስራ ትስራ። አየሽ የሆነ ነገር አድርገው አንድ ነገር ቢያበሉንስ? እነሱ እኮ ምናቸውም አይታመንም።
ለነገሩ ልክ ነሽ እማዬ። እንደውም ከአሁን በኋላ ያቺ ወፍ ዘራሽ የሰራችውን ምግብ አልበላም።
ጎበዝ የኔ ልጅ፣ ማስቱ የሚለውንም ስሟን ካፏ እያጣሽ ነው ማለት ነው፣ እያጠፋሽ ነው ማለት ነው። በጣም ደስ ይላል።
ድሮስ ያንቺ ልጅ አይደለሁ? ቁም ነገር ቁም ነገር ነው እንጂ እኮ ነገር ነገሩን አልረሳም።
ማነው ነገረኛ? እና እኔ ነገረኛ ተናገሪ። ነገረኛ
በእናትሽ
እዛ
ምን አባሽ እንደ ጅብራ እዚህ ፊታችን ላይ ገትርሻል።
ሄዱ ምንም ቢሆን እኮ የድሮ ፍቅራችን ይሻለናል።
የምን አይነት ሴት ልጅ መሆንሽን ሳላውቅ እስካሁን ያሞኝሽን ይበቃል። እሺ ቆይ ግን አጎቴ ምን አስነክታችሁት ነበር? ደግሞ እንዳንቺ አይነት እናት አትመጥነውም። እሺ
ጥሩ አድርገሽ አስጠንስሻት የለ እንዴ? ግን ምን ዋጋ አለው? ፈተና በጣም ከባድ ነው የሚሆንባት።
ምን አባሽ ነው ያልሽው አንቺ?
የማየ መድኃኒት አልቋል።
እንኳን አለቀ። ድሮስ ያለምንም ለውጥ ቀን ሙሉ ስትቅም እየዋለች ላያልቅልሽ ኖሮ
ምን አለበት ደህና ሆስፒታል ወስደሽ ብታሳያት? እያመማት እኮ ነው።
እዚህ ያስቀመጥሽው ገንዘብ ያለ ይመስል 10 ጊዜ እየመጣሽ ሆስፒታል ሆስፒታል አትበይብኝ።
የአባዬ እኮ አደራ አለብሽ። አደራ መብላት ደግሞ ከባድ ነገር ነው።
ትሰሚያለሽ? ይህ አደራ ምናምን የምትይው ነገር ተይውና የሆነ ገንዘብ እሰጣችኋለሁ። ከዚህ ቤት ልቀቁልኝና ውጥት በሉ።
ከቤታችን ወዴት ነው የምንወጣው?
ይኸውልኝ ብቻ ቤታችን ስትል፣ አረ ምን አይነቷ ደረቅ ነሽ አንቺ ግን በሰው ቤት ድርቅ አለ እንዴ?
ለምን እንደማልቀይምሽ ታውቂያለሽ? ሁሉንም ባወራሽ ቁጥር ውስጥ በአንቺ ውስጥ የምትታየኝ እናትሽ ናት።
ምን አልሽ አንቺ? እንዴት ነው የምትናገሪው? ይሄን ያህል የተናናቅን አይመስለኝም ነበር።
ለዚችማ አንድ ጥፊ አይበቃትም። ድገሚያት እማዬ።
እሺ በቃ ይቅርታ፣ ባለማወቅ አጥፍቻለሁ። የእናቴ መድኃኒት አልቆባታል። ግፋ ቢል መድኃኒት መግዣ የሚሆን ብር ስጭኝ።
የለኝም። ጥፊ አሁን ካጠገቤ ውጪ! ዞር በይ፣ ዞር በይ ውጪልኝ። ወይ ንቀት! ገና ምን አይተሽ ከፊትም ከኋላም ጭራ አስበቅለ ነው ከዚህ ቤት ብን አድርገን የምናስወጣቸው። እንዴ ናትና ስንዱ። ናውልሽ ምግቢ እግዜር ይግደልሽ።
አሜን።
ትሰሚያለሽ? ወንድሜ ይሄን ቤት ይሄን ሀብት ለማፍራት በጣም ብዙ ለፍቷል፣ ጥሯል። እሺ ምናልባት ይሄን ካልነገረሽ ልንገርሽ ብዬ ነው።
ነግሮኛል።
እና እኔ እናቱ ልጅ እያለሁ ድንገት ዘው ብለሽ ከቡና ቤት መተሽ ይህንን ሀብት ንብረት ልትወርሽ ያምርሻል?
ምን በጣም እንደሚገርመኝ ታውቂያለሽ? ሰው እንዴት በአንድ ጊዜ በዚህ ልክ ይለወጣል?
አንድ ሰሞን ስለዋልሽልኝ ውለታ ልታዋሪ ባልሆነ።
አንድ ሰሞን አይደለም ታውቂያለሽ፣ ለ7 ዓመት አንቺ ስደት ስትቆይ ኤዱን ልክ እንደ ልጄ ነበረ ከልጄ ሳለያት ሳሳድጋት የኖርኩት።
አትሳሳች። አንቺ ጋር ሳይሆን ወንድሜ ጋር ነው ጥያት የተሰደድኩት።
ወንድምሽማ ዲቃላ መጣሽ ብሎ ዓይንሽን ላፈር ብሎ ከዚህ ቤት አስወጥቶሽ ነበር።
ምን አንቺ የኔን ልጅ ነው ዲቃላ ያልሻት?
ምን ነው እኔ አንድ ጊዜ ስለጠሯት ቅር አለሽ እንዴ? ወንድምሽ እኮ በቀን አስሬ ነበር በዚህ ስም ይጠራት።
ሰሚያለሽ? የሞተውን ወንድሜ እንደወቅሰው ፈልገሽ ከሆነ አልተሳካልሽም። እሺ
ወንድምሽ የእሷ ልጅ እዚች ቤት አታድግም ብሎ በተደጋጋሚ ከቤት አውጥቶ ሊጥላት ሲል ማስተዋል ነበረች። እግሩ ላይ ወድቃ እህቴን ከኔ አታርቅብኝ ብላ እግሩ ላይ ወድቃ እየለመነች ብታስቀረው።
በደንብ ወልዊው እንጂ ምን ነካ ነካ ታደርጊዋለሽ?
እሺ እህቴ፣ ለአንቺ ማጎንበስ መቼም ቢሆን አይሰለቸኝም። ብቻ አንቺ ቀና በይ።
ስንቴ ነው እህቴ እንዳትይኝ ያልኩሽ? አንቺ እህቴ ሳትሆኚ የቤታችን ገረድ ነሽ። እሺ
ትናንት ሳውቅሽ ሆድሽ ባዶ ነበር። አሁን ግን በክፋት ተሞልተሻል። ግን የፈለገ ቢሆን ደግሞ እኔ በአንቺ ንግግር አልከፋም። አንቺ ማንም እንደኔ አያውቅሽም፣ እናትሽም ብትሆን።
ጭራሽ አሁንም ከእናትሽ በላይ አውቅሻለሁ እያልሽ ነው?
አለሙ ግን ከአንቺ አጎትነት ይልቅ ለእኔ አባትነት ነበር የሚያደለው የነበረው።
ልክ ነሽ። አንቺ ዘረቢሷ እያለሽ እኔን የገዛ የእህቱ ልጅ በማይሆን ስም ይጠራኝ ነበር።
ግን እንደዛ ቅስም የሚሰብር ንግግር ሲናገርሽ ፊት ለፊት ቆሜ የምሟገትልሽ እኔ ነበርኩ። ምክንያቱም አንቺ እህቴ ነሽ፣ አሁንም ቢሆን ደግሞ እህቴ ነሽ።
ልታባቢኝ እየሞከርሽ ከሆነ ባታስቢው ነው የሚሻለው።
የፈለግሽውን ዘጂኝ። አሁንም ቢሆን እኮ መልኩን ቀየረ እንጂ በፊትም ስታዘዝሽ ነው የኖርኩት።
ታውቂያለሽ፣ በጣም ነው የምጠላሽ።
እኔ ግን አሁንም ቢሆን እንደ ትናንት እወድሻለሁ። አሁን ጫማሽ ሙሉ እየጨርሻለሁ። ሌላ ምሰራልሻለሁ እህቴ።
ልቀቂኝ እባክሽ።
ትሰሚኛለሽ? በድሮ በሬ ያረሰ የለም። ዛሬ ሌላ ቀን ነው፣ ሌላ አዲስ ቀን።
ግን እኮ ቀኑ እንጂ እኛ አልተቀየርንም። እኔ አሁንም የትላንቱ አልማዝ ነኝ። በእርግጥ አንቺ ላይ ፈጣን ለውጥ አይቻለሁ። ታስታውሻለሽ? ከ7 ዓመት በኋላ ወደዚህ ቤት ስትመጪ። እባክሽ ስንድዬ አታልቅሺ እንዴ! እንኳን በሰላም ለሀገርሽ አበቃሽ እንጂ ደግሞ እንዴ ሌላው እኮ ትርፍ ነው። የዓለሙን ነገር እኔ አናግረዋለሁ። አንቺ አትጨነቂ እንዴ።
7 ዓመት ሙሉ በሰው ሀገር ተሰድጄ በስደት አንድ ብር እንኳን እኮ ሳልይዝ ነው የመጣሁት። አንድ ብር። አሁን አለሙ ከዚህ ቤት ቢያባርረኝ ከነ ልጄ ጎዳና ላይ ልወድቅ ነው።
እንዴ ስንዱ ምን እያልሽ ነው? እኮ እኔ ነኝ ኤደን ጎዳና ስትወድቅ ዝም ብዬ የማየው። ከልጄ ባልተናነሰ እንደምወዳት ብታቂ ይሄን ቃል ባልተናገርሽ ነበር።
አልሚዬ፣ ያንቺን ውለታ እንዴት እንደምመልሰው አላውቅም። ብቻ እሱ ፈጣሪ እሱ ይክፈልሽ።
እኔ አለሙን አናግረዋለሁ። ምንስ ቢሆን እህቱ አይደለሽ? ተማሪ ብሎ ቢልክሽ ከአንዱ ወንድ ፍቅር ያዝሽና ወለድሽ። ይሄ የአንቺ ብቻ ታሪክ ነው እንዴ?
አልሚዬ፣ አንቺ እኮ በጣም ልዩ ሰው ነሽ።
ይሄ እውነት ነው። እኔም እኮ የማስቲን አባት አላውቀውም። ማስቲን ይዤ ግን እዚህ ቤት ለሚስትነት ስገባ እኔን ተናግሮኛል? ምንም አልተናገረኝም።
ምን እንደምልሽ አላውቅም የኔ ውድ።
ልጆቹ ተዋደዋል። ማስቲና ኤዱ ከአንድ እናት ከአንድ አባት የወጡ ያህል ብታይ ይመሳሰላሉ። በጣም ነው የሚተሳሰቡት።
የኔዋ ኤዱ እንዳትሆን።
እማዬ፣
ልጄ፣ ልጄን ልጄን እኔን አፈር ልብላ።
እማዬ፣
ልጄ እንዴት ነው ያማረብሽ! እስቲ ልይሽ በደምብ። በጣም እኮ ነው ያማረብሽ ልጄ።
ለካ አንዳንድ ትላንቶች እንደዚህ በቀላሉ ተረስተው ታሪክ ሆነው ይቀራሉ።
ምን ለማለት ፈልገሽ ነው? ራስሽን ለእኔ ውለታ እንደዋልሽልኝ አድርገሽ ባልቆጠርሽ ብቻ ወገኝ።
አታስቢ፣ እኔ ጋር ምንም የቀረ የውለታ ዕዳ የለብሽም።
ምንም ቢሆን እኮ ወንድሜ ነው። ለጊዜው ቢቀየመኝ ነው እንጂ ስጋው እስከሆንኩ ድረስ ቆርጦ አይጥልም።
እና እኛ ስጋሽ ስላልሆንን ነው ቆርጠሽ የምትጥይን?
የሆነ ገንዘብ ልስጣችሁና ከዚህ ሂዱ እስቲ።
እኔ እያመመኝ ዛሬ ልሙት ነገ ልሙት አላውቅም። ልጄ ግን መጠጊያ የላት።
አይ እንግዲህ አታላዝኒብኝ። ድሮም እናንተ እኮ ሲያዝኑላችሁ አታውቁ። እንዴ ያውልሽ ከበላሽ ብይ። ደግሞ እዚህ ቤት በረሃብ ሞተሽ ማን ባንቺ ሲኮነን ይኖራል?
ብሞት ደስታዬ ነበር ለልጄ ስል ነው እንጂ። ምነው ፈጣሪ።
ትሰሚኛለሽ? ከዚህ ቤት በፍጥነት ለቀው መውጣት አለባቸው።
እንግዲህ እማዬ፣ እኔ የተቻለኝን ሁሉ እያረኩ ነው።
ለዚህ ነው አስትናደድ ያየኋት።
ማስተዋል ከድንጋይ የጠነከረ ልብ ነው ያላት።
ትሰሚኛለሽ? እንኳን ከድንጋይ የጠነከረ ከብረት የጠነከረ ልብ ቢኖራት ከሰው አፍ በሚወጣ ቃላት መሰበሩ አይቀርም። ግን ምን ዋጋ አለው? አንቺ እሷ ፊት ስትሆኚ ካፍሽ ለሚወጣው ቃላት ትጠነቀቂያለሽ።
እሷ እስከ ዛሬ ከሆነችልኝ አንጻር በጣም ክፉ ሁኜባታለሁ። ግን ምን ላርግ? በጣም ክፉ ሁኜ በቀረብኳት ቁጥር ይበልጥ ደጉን አገኛታለሁ።
ስለዚህ ወስነሻል ማለት ነው። ይሄ ሁሉ ያጎትሽ ሀብት እነሱ ወስደውት አንቺ ጎዳና ላይ መውደቅ ነው ማለት ነው የምትፈልጊው።
እነሱ ግን ይህንን ነገር ሊያደርጉ ይችላሉ።
ሲመካከሩ ሰምቻቸዋለሁ እያልኩሽ እኮ ነው። እነሱ እኮ ቀን ነው የሚጠብቁልን። እንደውም ታውቂያለሽ፣ ሴትዮዋ ባትያዝ እስካሁን ድረስ አልቆልን ነበር።
አጎቴ በድንገተኛ የመኪና አደጋ ስለሞተ ያለውን ንብረት በሙሉ ለአንቺ ለእህቱ ነው የሚገባው። ማለት ከዛች ሴትዮ ጋር ምንም አይነት የጋብቻ ውል እንደሌላቸው ነግረሽኛላ።
ግን 6 ወር ቤት ውስጥ ከቆየች ሚስቱ ትሆናለች የሚል እንደዛ አይነት ነገር ህግ ሰምቻለሁ።
እና እነሱ እኮ እዚህ ቤት ብዙ ዓመት ቆይተዋል። ምናልባት ከዚህ አውጥተን ስንጥላቸው ቢከሱንስ?
የሆነ ጠበቃ አናግሬያለሁ። ቢከሱ ምንም አያመጡም። በዛ ላይ ደግሞ ከኔ ወንድም ከሱ ምንም ልጅ አልወለደችም። ስለዚህ ለእኔ ለእህቱ ነው የሚፈረደው።
እቺን ብቻ ጉረሽ፣ እቺን ብቻ እቺ ብቻ እናቴ፣ በእናትሽ እቺ ብቻ ለእኔ ስትይ።
በቃኝ። በላሁ እኮ። ቢያንቺ አንቺ።
እማ ግን ምናልባት ስለ አለሙ ተሳስተን ይሆን እንዴ?
አለሙን ያልሽው?
እማ ግን ይቅርታ አድርጊልኝ። እኔ እሱን አባዬ ብዬ መጥራት አልፈልግም።
ተይ፣ ጥላቻ ባንቺ አያምርም።
ቆይ ይህ ሁሉ ዓመት አብራችሁ ስትኖሩ እንዴት ህጋዊ ሚስቱ አያደርግሽም? ባይገርምሽ እሱም እየተጫወተብሽ ነበረ።
ፍቅራችን ይበልጣል ብለን ነው እንጂ ይሄንን ሳናስብ ቀርተን ይመስልሻል?
እንዴ እናቴ ማሰብ ነበረባችሁ። ግፋ ቢል እሱ ማሰብ ነበረበት። እህት ምን ያህል ሴጣን መሆኗን እያወቀ እንዴት ባዶ እጅሽን ባዶ ሜዳ ላይ ይጥልሻል?
እሱስ መች ሞት ይቀድመኛል ብሎ አሰበና ይህ ክፉ መኪና አደጋ እንደ አይኔ ብሌን የማየውን ባሌን ነጠቀኝ እንጂ ክፉ ቀን።
በፈጠረሽማ እንዴ እዚህ ጨለማ ቤት ውስጥ ጥሎን ሄዶ አሁንም ቢሆን የአይኔ ብሌን ትይዋለሽ? አረማ በእናትሽ።
አንቺንም አጨናነኩሽ አይደል?
እማ ቀን ነው እየጠበቁልን ያሉት። ሁለታችንም ልክ እንደ አሮጌ ዕቃ አውጥተው ሊወረውሩን ቀን ነው እየቆጠረችልን ያለችው። ወይ የምናውቀው ዘመድ የለን፣ ወይ የምናውቀው ወገን የለን። በዛ ላይ አንቺ እንደዚህ ታመሽ፣ ቆይ እንዴት ነው የሚኮነውማ? ወይኔ።
እውነት የለህማ። ለሰው ደግ በዋልኩኝ ምላሽ ይሄ መጣል ከሆነ እውነት አንተ የለህማ።
አሁንም በልተሽ አልጨረስሽም እንዴ እህቴ?
አልጨረስኩም።
ይሄ ነገር ግን እኮ ሲበዛ ያማል ይባላል።
ይሄ ምን ነገረኛ ነሽ እያልሽኝ ነው?
ነገር?
ይልቅ የእናትሽን ክፍል እፈልገዋለሁ።
ለምን?
ያለሁበት ክፍል ስለጠበበኝ ወደዛ መዘዋወር እፈልጋለሁ።
ግን እኮ በፊት ለሁለት ስንኖርበት አልጠበበንም ነበር። ግን እርግጠኛ ነሽ ክፍሉን የጠበበ?
ትንሽ ነሽ እያልሽኝ ነው?
ኧረ ድሮም ሳቅሽ ትልቅ ነበር። ቆይ ግን እኛ አንቺ ክፍል ነው የምንገባው?
ማን ያለው እሷ ክፍል ትገቢያለሽ ያለው? የእሷ ክፍል የእንግዳ ማረፊያ ነው።
እኔና እናቴ የት ልንወድቅ ነው?
እኔ እንደናንተ አይደለሁም። እሺ፣ እዛ ጓሮ ያለው መጋዘን ውስጥ መቆየት ትችላላችሁ።
ምን እኮ የድሮ ሽንት ቤት
እና ከዛ በላይ ምን ፈልገሽ ነበር? እሱንም እኛ ስለሆንን ነው። እሺ።
ኧረ እባካችሁ ይሄ ክፋታችሁ እኮ እየበዛ ነው።
ከፍቶ ያስቀርሽ። ጭራሽ ጥሩ ነገር ስላደረኩልሽ እየተሳደብሽ ነው። ይሄ ደግሞ ካልተመቸሽ ይኸው መንገዱ ክፍት ነው፣ በሩም ክፍት ነው። ውልቅ ብላችሁ መውጣት ትችላላችሁ። እንዲህ ናትና።
እኔ አንቺን ብሆን ግን የማየ ሁለተኛ አማራጭ እጠቀም ነበር።
እኔ እዛ ሽንት ቤት እስከማስገባሽ በቃ ቤቱን ለቀን እንውጣ።
በመጨረሻ የክፋታቸው ምርኮኛ ሆንሽ ማለት ነው።
እናቴ ቆይ እሺ፣ ለሰው ደግ ማድረጋችን ለሰው ደግ ማሰባችን ለእኛ ምን ጠቀመን? ከአንድ ትቢያ ወደ ሌላ ትቢያ ሌላ ምን ጨመረልንማ? እንዴ!
እኔ እኮ ወጣ ብዬ ሰርቼ እንዳላኖርሽ እግሬ ሁሉ ተሳሰረ።
እኔ እሰራለሁማ እንዴ በቃ እነሱ ደስ ይበላቸው፣ እነሱ ያሸንፉ፣ እኛ እንሸነፍ። እንዴ እኔ ከዚህ በላይ ከእነሱ ጋር አልችልም። በቃ እንዴ።
እኔ ነኝ ህልምሽን የወሰድኩብሽ፣ ተስፋሽን የነጠቅኩሽ።
ምን አደረግሽማ አንቺ? እነሱ ናቸው እንጂ እንዴ።
ተምሬ ትልቅ ደረጃ ደርሳለሁ ባልሽ ማግስት የእኔ አስታማሚ የስቃይ ሉሌ ያደረግኩሽ።
ምን እያልሽ ነው እናቴ? እንዴ እነሱ እኮ ናቸው ለዚህ ሁሉ ያደረሱን።
አንዴ መጥረጉን ታቆሚ። የአንቺ አቧራ አያልቅምና የእዱ ልብስ መበላሸት አለበት። ምንድን ነው እንደዚህ የሚያስገለፍጥሽ?
አይ እያጸዳሁት እኮ ያለሁት አቧራ የራሴ እንዳልሆነ ትዝ ብሎኝ ነው።
What?
በእሱ እንግሊዝኛሽን ዋጥ አድርጊያት። በኋላ ደግሞ አንቆሽ የማን ልልቲ ነው። ባይሆን በአማርኛሽ ተገረሚ።
ልታናጅኝ እየሞከርሽ ባልሆነ።
አልቻልሽበትም እንጂ እየሞከርሽ እኮ ያለሽው አንቺ ነሽ። ኤዱ፣ ይሄ እኮ የአንቺ ባህሪ አይደለም።
ኤዱ አትበይኝ።
እንግዲህና ኤዲ አለልሽ። እኔ ደግሞ እህቴ ማመናጨቅ አላውቅበትም።
እህትሽን እዛ ሄደሽ ፈልጊሽ።
እዚህ አጠገቤ እያልሽ እዛ ድረስ ምን አስለፋኝ?
እሺ ክፍሌን አዘጋጃችሁልኝ? ለነገሩ ከዚህ ውልቅ ስትይ ይገላገልሽ የለም።
የልብሽ ሲገርመኝ በርሽንም ልዘጊብኝ ነው።
ልቤንም እንደዘጋሁብሽ ካወቅሽ አንድ ነገር ነው።
ምን በጣም እንደሚገርመኝ ታውቂያለሽ? በአንቺ አካል ሌላ ሰው እንደሚያዝ አለመረዳትሽ በጣም ይገርመኝ።
አትሳሳቺ፣ እኔው ራሴ ነኝ። እሺ
ግን እንዴት ቻልሽበት? ሄዱ
ምኑን?
ያለ ባህሪሽ ክፋት መላበስ። እኔ ሆኜ ነው እንጂ ሌላ ሰው ቢሆን እኮ ይሄ እውነተኛ ማንነትሽ መስሎት ተቀይሞሽ ነበር የሚያልፈው የነበረው።
እያስመሰልኩ አይደለም ሴትዮ፣ በጣም ነው የምታስጠይኝ። አንቺንም እናትሽም በጣም ነው የምታስጠሉኝ። እሺ
አፍ ሲከፈት ጭንቅላት ብቻ የሚታይ መስሎኝ ነበር፣ ለካ ልብም ይታያል። ግን ታውቂያለሽ፣ ልብሽና ምላስሽ እንዳልተባበሩ ለማወቅ የግድ ጥበበኛ መሆን አይጠበቅብኝም።
ምንድን ነው የምትቀባጥሪው?
ግን እኔ ምን እንደምፈራ ታውቂያለሽ? ይሄ ባህሪሽ አድጎ በኋላ ላይ እናትሽ እንዳትሆኝ ነው።
እናቴን መናገራችን እሺ።
ነይ አድርጊዋ፣ ነይ ምችኝ። እሺ ነይ አድርጊው። ለምን እንደማታደርጊው ታውቂያለሽ?
በአንቺ አካል ቅድም እንደነገርኩሽ አንቺ አይደለሽም እያዘዝሽ ያለሽው። በዚህ ሰዓት ዘለሽ ብታገኝ ራሱ ምን ያህል ደስ ባለሽ ነበር።
ምን ሆነሽ ነው ደግሞ እንደዚህ የቆዘምሽው?
አንቺ
ምን
አንቺ መሆን ከብዶኝ ነው እንደዚህ የቆዘምኩት። እማዬ በቃ ይሄን ነገር ማድረግ የምችል አይመስለኝም።
ግን እኮ ከጫፍ ደርሰናል ልጄ።
ደርሻለሁ በይ እማዬ። እኔ ከቦታዬ ምንም አልተንቀሳቀስኩም። ለካ እውነቷን ነው ማስቲ። ምላሴና ልቤ ማስተባበር አልቻልኩም።
ያቺ እርጉም ምን ብላሽ ነው?
ይቅርታ እማዬ፣ ካሁን በኋላ ግን እህቴ እንድትናገሪያት አልፈልግም።
ምን ምንድን ነው ያልሽው? እንዴ ጭራሽ ለእሷ እየወገንሽ ነው?
እማዬ አንዳንዴ አንደበት ሲዘጋ ህሊና አፍ አውጥቶ መናገር ይጀምራል። እነዚህ ሰዎች ባይኖሩ ምናልባት ዛሬ ጎዳና ላይ ነበር።
አሃ ያቺ መልቲ ደህና አድርጋ ሞልታሻለች ማለት ነው።
አዎ ሞልታኛለች። ግን እንዳንቺ በክፋትና በተንኮል አይደለም የሞላችኝ፣ በፍቅርና በይቅርታ ነው የሞላችኝ። አዝናለሁ እማዬ፣ አሁን ብቻሽን ነሽ። ድሮ ከክፋት ጋር ተባብሬ እንደማላሸንፍ አውቀው ነበር።
እኔ ለራሴ አላንስም፣ ብቻዬን ቢሆን ይህን ጉዳይ ጨርሰዋለሁ።
ሄዱ።
አሁንም እንደ ድሮ እየጠራሽ ነው?
ምን ተቀየረ ልጅ?
ቆይ ግን እናንተ ሰዎች ለምንድን ነው ከአእምሮዬ በላይ የምትሆኑብኝ?
ይቅር በይኝ የኔ ልጅ።
ምን? ጭራሽ አንቺ እኔን ይቅርታ እየጠየቅሽኝ ነው?
ሰው እኮ ከመሬት ተነስቶ ሰውን አይበድልም። ምናልባት አውቆ የሚሆን ሳያውቅ ያስከፋው ነገር ይኖራል።
አሁን ነው የጎዳሽኝ አልምዬ።
እንደ ድሮ አልሚ ብለሽ ጠራሽኝ።
ሰው እንዴት በይቅርታ ያገግማል እንጂ እንዴት እንደዚህ ይሞታል?
ነይ እስኪ የኔ ልጅ፣ ጠረንሽ ናፍቆኝ ነበር።
ወይኔ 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 ወይኔ! ልጄንም አንድ ነገር አድርገውብኝ ነው። እንዴት እንደዚህ በአንዴ ውሃ ትሆናለች? እንዴት እንደዚህ ያደርጓታል? እነዚህማ የው ነገር አድርገዋት ነው እነዚህ ጉዶች። ወይኔ ነይ አንቺ ነይ። ዛሬውኑ ዛሬውኑ ሁለታችሁም ይሄን ቤት ለቃችሁ እንድትወጡ እፈልጋለሁ።
እሺ ቤቱን ለቀን ለመውጣት ተስማምተናል። ግን አንድ ነገር ካረግሽልን ብቻ ነው።
ገንዘብ ከሆነ መጀመሪያውኑም ልሰጣችሁ ተስማምቻለሁ። ምን አደርገዋለሁ? መጀመሪያም ቢሆን የደግነቴ ነው ከሰው በታች ያደረገኝ።
እኛ ከአንቺ ገንዘብ ሳይሆን የምንፈልገው ይቅርታሽን ብቻ ነው።
ስላቅ መሆኑ ነው።
በድለንሻል። አንቺ ትክክል ነበርሽ፣ እኛ ነበርን ጥፋተኞቹ። በቃ በእኔና በእናቴ ስም ይቅርታ ልጠይቅሽ፣ ይቅር በይኝ።
ስሚ፣ እኔ ለጨዋታ የሚሆን ጊዜ የለኝም። እሺ
እኔም እየተጫወትኩ አይደለም። ማለቴ አንድ ሰው ያለምንም ምክንያት ከመሬት ተነስቶ ይሄ ሁላ በደል አያደርስም። ማለቴ ምንም ምክንያት ሳይኖረው እንዴት?
ሴትዮ እዚህ ቆመሽ አትለፍልፊብኝ ብዬሻለሁ።
ምናልባት እንዲህ እንድታደርጊን ያደረገሽ የሆነ በደል ብንፈጽምብሽ ይሆናል። እናም ለዚህ ነው እዚህ ጋር ቆሜ ይቅር በይኝ የምልሽ።
እንግዲያውስ እወቂ፣ መቼም ቢሆን ይቅር አልላችሁ።
እንግዲያው እኛም መቼም ቢሆን ከዚህ ቤት አንወጣም።
እሺ በቃ ይቅር ብያችኋለሁ። ለነገሩ የሰው ማመን አይደል እንደዚህ እያስጠቃኛለሁ። ይቅር ብያችኋለሁ።
አመሰግናለሁ።
ቆይ ግን እነዚህ ሰዎች ምን አስበው ነው? ፍየል ወዲያ ቅዝምዝም ወዲህ አሉ። እንዴ የሆነ ነገር ማስበዋል። ጎሽ ጭራሽ ከቤቴ ትወጡልኛላችሁ ስል ሳሎን መጥተሽ ቁጭ አልሽ። ቆይ ግን ይሄ ምን የሚሉት ድፍረት ነው? አንቺ ደግሞ እሱ ጋር ምንድን ነው የወተፈሽ?
አንቺ ራስሽ እዚህ ጋር ምን እየሰራሽ ነው?
ይልቅ የሆነ መርዶ ሳይኖር አይቀርም። አረፍ በይ።
ምን መርዶ?
ዛሬ በስንት ጊዜያቸው የንስሐ አባታችን መጥተው ነበር እና ወደ ገዳም ወርጄ ነበረ፣ ለዛን እስካሁን ያልመጣሁት ብለውሻል።
ትንሽ ቀደም ብለሽ ቢሆን ኖሮ ኃጢአትሽን ተናዘሽ ንስሐ ትገቢ ነበር።
ሲኦል ግቢ።
አንቺ ብትገቢ አይሻልም? ይቅርታ፣ እኔ የጽድቁን መንገድ መርጫለሁ ብዬ ነው።
ኤዱ፣ እንዴት እንደዚህ ትናገሪያለሽ? እንዴ እናትሽ እኮ ናት። ይልቅ አረፍ በይ እህቴ።
ቆይ ቆይ ግን ለመሆኑ ልጄን ምንድን ያስነካችኋት?
ፍቅርና ይቅርታ ነዋ። እነሱ ጋር ሌላ ምን አለ? ይልቅ ማስቲ መርዶውን አሳያት።
ይሄ ሊሆን አይችልም። ይሄ አይደረግም። ጭራሽ ሙሉ ንብረቱን ላንቺ ነው ያወረሰሽ? ቤቱን፣ ንብረቱን እንዴት? እኔስ የእናቱ ልጅ እህቱ እኔን ምን አድርጎኝ ነው?
አይዞሽ፣ እነሱ እንዳንቺ አይደሉም። መንገድ ላይ አውጥተው አይጥሉንም።
ስንዱዬ፣ ተካፍለን መብላት አቅቶን እንጂ የተሰጠን እኮ ብዙ ነው። የወንድምሽ ሀብት የእኔ ብቻ አይደለም፣ የአንቺም የኤዱም የማስተዋልም ነው። አንቺም ገንዘብ አሳስቶሽ እንጂ እንደዛ አይነት ሰው እንዳልሆንሽ አውቃለሁ።
ጭራሽ ለእኔ እያዘንሽልኝ ነው። አይሆንም፣ ይሄ ሊሆን አይችልም። እኔ በጭራሽ ይቅርታ የሚገባኝ ሰው አይደለሁም። ገድዬሻለሁ እኮ እህቴ።
የበደሉንም ብቻ ሳይሆን የበደልናቸውንም ይቅርታ እንድንጠይቅ ፈጣሪ ባዘዘው መሰረት ሁለታችሁንንም ይቅርታ እንጠይቃለን። አሁን ደግሞ ተራው እናንተ ነው።
እኔ ግን ይቅርታሽ የሚገባኝ ሰው አይደለሁም። አልምዬ፣ እንዲህ በሽተኛ ያደረኩሽ እኮ እኔ ነኝ።
ምን እያልሽ ነው እማዬ?
በመድኃኒት እንደዚህ ሽባ አድርጌ አልጋ ላይ እያስቀረሁሽ እኔ ነኝ። እንደውም መድኃኒቱ የተሳሳተ ሆኖ ነው እንጂ እኔማ እኮ ልገልሽ ነበር።
እነሱ ይቅር ቢሉሽ እንኳን እኔ መቼም ቢሆን ይቅር አልልሽም። እሺ?
የሆነው ከሆነ በኋላ እንዳልሆነ ተመልሰን ማድረግ አንችልም፣ ይቅር ብለን ካልረሳ ነው በቀር። ወዳጄ፣ እኔ በውስጤ ምንም ቂም የለም። ዳግመኛ ወደ ክፋትሽ ተመልሰሽ ካልሄድሽ በስተቀር።
እህቴ ይቅር በይኝ፣ ይቅር በይኝ፣ ይቅርታሽን እፈልጋለሁ። ይቅር በይኝ እህቴ፣
ይቅር ብዬሻለሁ።
ይቅር በይኝ እህቴ፣ ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ፣
ይቅር ብዬሻለሁ ስንዱዬ። አንቺ ምንም ክፋት የለብሽም።
ይቅር በይኝ።